بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ ዛሬም በዊላዳው ሌይል ፕሮግራም ወደ እናንተ መጥተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ቀን ውይይታችን ላይ የምናነሳው ርዕስ ቀጣይ ከሚመጣው ወርና ከሚመጣው አመት ጋር ተያይዞ የሚጠቀስ ነገር አለ። ኢንሻአላሁ ተዓላ ያው 1442ኛው ዓመተ ሂጅራን አጠናቀን ወደ 1443ኛው እየሄድን ነው። ወደዛም የምንሄደው እንግዲህ በሙሐረም ወር ነው። አሁን ያለንበት የዙል ሒጃ ወር የመጨረሻው ነውና በዚህ በሙሐረም ወር ውስጥ ትልቅ ክስተቶች ተከስተዋል። እነዛን ከመጥቀስ ጋር ደግሞ ይህ የሂጅሪ አቆጣጠር በሚወሳበት ሰዓት የሚወሳ አንድ ትልቅ ነገር አለ። እሱም የነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ጉዞ ማድረጋቸው ወይም ደግሞ ስደት ማድረጋቸው ይገኝበታል እና ስለሱ በሰፊ የምናወራ ይሆናል። ስለሱ ከማውራታችን በፊት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ከዛ በፊት ምን ምን ነገራቶች አጋጥሟቸዋል የሚለውን የተወሰነ ነገር የምናወሳ ይሆናል። ኢንሻአላሁ ተዓላ በፕሮግራማችን ላይ አብረውን የሚቆዩት እንደተለመደው ሸይኻችን ሼክ ፈትሒ አብዱራህማን እና ወንድሜ ኡስታዝ ኸድር ሐሰን አብረውን ይቆያሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ መሻይኾቻችን፣ አሁን ያለንበት ጊዜ ያው ዙልሒጃ ወር ነው። ቀጣዩ ሙሐረም ሊመጣ ነው። በዙልሒጃ ወር ያው የተከበረውን ዒድን አሳልፈናል። የዓረፋን፣ በእኛ ተለምዶ ዓረፋ ነው የምንለው፣ ዒድ አልአድሓን እንግዲህ በአማረ መልኩ አሳልፈናል። እስኪ እንዴት አሳልፋችሁ የሚለውን መጀመሪያ ብትነግሩን።
ኢንሻአላህ። ቢስሚላህ ራሕማን ራሒም። الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين። እንግዲህ ንያችንን በማሳመር ራሳችንንም ውድ ተመልካቾቻችንም ኢንሻአላህ ይህንን በሚከታተሉበት ሰዓት ንያችሁን ብታሳምሩ፣ ንያችንን ብናሳምር እንመነዳበታለን። ያው እንደሚታወቀው ከተከበረው ወር ላይ ነው ያለነው። ያው ወሩንም ስናየው የተከበረ ወር ነው። አላህ ካከበራቸው ከአራቶቹ መካከል አንዱ ነው። ያኒ አሽሁር አልሑሩም ላይ ነው ያለነው። በዛም ላይ ደግሞ ደስ የሚል ወይንም የተከበረውን ዒድ፣ ዒድ አልአድሓን አሳልፈናል። አንዳንዱ ሱብሓነላህ በዚህ ወር የሚቆጭ የሚያለቅስም ብዙ አይተናል። ምክንያቱም አላሁ ተዓላ ተምኪኑን ሰጥቶትኝ ሐጅ ማድረግ ባለመቻሉ ብዙዎቹ ያዘኑበትም ነበረ። ያኒ አልቻሉምና፣ ያኒ አልቻሉም ስንል በብሩ ሳይሆን ያው አልተመቻቸም፣ ሁኔታው አልተከፈተምና በዚህ ብዙዎቹ ሀሳብ ላይ የነበሩም ነበሩ። አላሁ ተዓላ ሓሉን ይቀይረውና አሕዋሉም ተቀይሮ በሚቀጥለው አመት ኢንሻ አላሁ ተዓላ ያው አላህ ግዴታ አድርጎበት ወጅቦበት ማድረግ የሚፈልጉ በአጠቃላይ የሚያደርጉበት ሁኔታም አላሁ ተዓላ እንዲያስተካክልልን እንጠይቀዋለን። መቼም ስለ ዒዱ ሲነሳ ሱብሓነላህ ዒዱን ሱብሓነላህ በጠዋት ተነስተን ሰግደናል። አልሐምዱሊላህ የዒድ ሰላት። ተዒድ ሰላት በኋላ ያው ወዲያውኑ ቁርስ ተበልቶ ወደ ኡድሕያ ነው የተኬደው እና ኡድሕያ እርድ ላይ ነበረን። ያው በእርዱ ነው ያሳለፍኩት ማለት ይቻላል። እኔ
ማሻአላህ እንግዲህ ያው አህካሞች ውስጥም ስለሆነ እኛም እንግዲህ ትንሽ ለማሳየትም ሞክረን ነበር።
አዎ ለማሳየት ሞክረን ነበር። አልሐምዱሊላህ
ብዙ ሰዎችም እንደተጠቀሙበት ተስፋ እናደርጋለን። ከዚህ ጋር ግን ኡስታዝ ኸድር ባለፈው የኡድሕያውን አህካም በምናይበት ሰዓት ትንሽ ያው አንዳንዴ የምትናገረው ነገር ለሰው በደንብ ግልጽ ላይሆን ይችላል። ይህ ነገር ሊያጋጥም ይችላል እና እኛ ስንናገር ይሄ ቢላ ከነጠረ እንዲሁ ደግሞ እያረደ ቆይቶ መሀል ላይ ቢላ አምጡ ብሎ ቀይሮ እንዲህ ካለ በክት ይሆናል የሚለውን ነገር እንትን ብለናል እና ትንሽ አንዳንድ ሰዎች ትንሽ አልገባቸውም። ያው ተመልካቾቻችን ብዙዎቹ ወደኛ አስተያየት የሚሰጡ አሉ፣ የሚደግፉን አሉ፣ እንዴት ነው የሚሉ አሉ። ባረከላሁ ፊህም በየጊዜው አስተያየት ይሰጡናል እና ይችን እስኪ ምናልባትም እነዚህ ጠይቀውናል፣ ያልጠየቀና ምናልባት ግር ያለው ሊኖርም ይችላል እና በዚህ እስኪ እንደው በያን ብናደርገው ምን ይመስላችኋል?
እኔም በእርግጥ ላነሳው ፈልጌ ነበር ይሄንን ርዕስ። እኔም ላይ እንዲሁ አንዳንድ አህባቦች አሱናን የሚወዱ እንዲሁ ለመጠየቅ ያክል ደውለው ነበር ይመስለኛል። ያው እኔ በጠቅሉ ነው እንዲሁ ያስተላለፍኩት የነበረውና ዝርዝሩ ብዙም ውስጥ ስላልገባን ትንሽ ግሬ ማለት ነገር ታይቶባቸው ነበርና ግን ባረከላሁ ፊህም በጣም ትልቅ ትኩረት መሰጠት ያለበት ነገር ነው ያነሱልን። አለበለዚያ ያልሆነ ነገር ተረድተው በክት ያልሆነውም በክት ነው እየተባለ ይትላፉል ማል ሁላ ውስጥ ሊገባ ነበርና ይሄ ነገር ያኔ ያው ቢላዋ ከነጠረ ወይም ደግሞ ከጀመረው በኋላ ቢላዋ ከቀየረ ወይም ደግሞ ከነጠረበት ይበክታል ያልነው እዚህ ጋር ተፋሲሉን ሲያስቀምጡት ዑለማዎቻችን ምን ይላሉ? ሐያተ ሙስተቂራ ከለላት ነው። ማለትም ጀምሯት ቆዳውን ልክ እንደጀመረው አይደለም። እዚህ ጋር ያው ጠቅለል አድርገን ብናስተላልፈው ለማስጠንቀቅ ያክል ነው። መጀመሪያ ቢላዋውን ሳሉት፣ ቢላዋውን አስተካክሉት ለማለት ያክል ነበር ያኔ የጠቀስነው ታስታውሱ እንደሆነ። ይሄ ጀምሮት ለምሳሌ ቆዳውን ብቻ ቀደደው ወይም ደግሞ የተወሰነ ስጋ ቆረጠ። የተወሰነ ስጋ ቆርጦ ነገር ግን እኮ ይሄ መቆረጡ ብቻ አንዳንዴ እጃችን እንደምንቆርጠው የሚሆንበት ጊዜ አለ። አንገቱንም ቢቆረጥ ያኔ የተረጋጋ ህይወት የለውም ማለት አይደለም። አንዳንዱ ሁላ እኮ ተነስቶ የሚሮጥ አለ። ገና ጀመር እንዳረከው ተነስቶ የሚሮጥ አለ። ይሄ ገና ሐያተን ሙስተቂራ ላይ ነው፣
የተረጋጋ ህይወት ነው ያለው።
የተረጋጋ
ሩሑ በመውጣትና በእንትን በመታገል ላይ አይደለም፣
በመታገል ላይ አይደለም። ይሄ ገና በህይወት ነው ያለው። ይሄንን መልሰው አስተኝተው ቢያርዱት በሌላም ቢላዋ ይሁን በዛውም ቢላዋ ይሁን ቢያርዱት ይሄ አይበክትም። ለምን? ምክንያቱም ይሄ ገና ህይወቱ አለ። አዮ የትኛው ነው የሚበክተው? ሐያተ ሙስተቂራ ከሌለው ወይም ደግሞ ሐያተ ኢጥራሪያ ላይ ከሆነ ያኔ ያልተረጋጋ ህይወት ላይ ካልሆነ በቃ ሩሁ ልትወጣ ያኔ በቃ አማራጭ የለም እና በዚህ አይነት ሁኔታ ላይ ካለ የተረጋጋ ህይወት ከሌለው ማለትም ከተውከው ይሞታል። መሞቱ አይቀርም ማለት ህይወቱ በመውጣት ላይ እያለች ነው።
ማለት አሁን እርዱን ጀምሬው ከዛ በኋላ እሱ ሩሁ በመውጣትና ባለመውጣት ላይ እያለ ከሆነ እንደገና ቢላ ለመቀየር ወደ ምን ወደ ምን ከሄድኩኝ ሳልጨርሰው ይሄ ነው በክት ይሆናል የተባለው
ማለት ይሄም ሲባል ግን እንትኑን ካልቆረጠው ነው። ያኒ መጅራ ጣዓምና መጅራ ነፈስ ያኒ የትንፋሽ የሚያልፍበትና ምግብ የሚያልፍበት የቱቦዎቹ ካልተቆረጡ ነው።
ይሄም የሚሆነው።
እሱማ ከተቆረጠ በቃ ሐላል ሆነ ማለት ነው። ሑልቁምና መሪኡ ከተቆረጠ በቃ ወዲጃን መቆረጡ አለመቆረጡ ሐላል ለመሆኑና ላለመሆኑ ሸርጥ አይደለም። ግን አክመሉ እንዲሆን ብቻ አክመሉ ዘበሕ እንዲሆንልን ወዲጃኑን ቢቆረጥ ሁለቱ ወዲጆች ማለት ነው እሱ አዎ። ላኪን ሑልቁም እና መሪ መቆረጡ ብቻ ሐላል ያደርገዋል።
ይሄ በቂ ነው፣ ስለዚህ ይሄንን በዚህ አይነት መልኩ ቢረዱልኝ ንግግሬን በጣም ደስ ይለኛል።
ስለዚህ በአጠቃላይ የሚፈለገው ትልቁ መልእክት ማስተላለፍ የተፈለገው እርዱ በሚሆንበት ሰዓት ቢላ ቀይሩን እንዲህ ማለቱ በሚያርድበት ሰዓት እነዚህ ሁለት ቱቦዎች ሳይቆረጡ በፊት ህይወቱ በመውጣትና ባለመውጣት ሩህ በመውጣትና ባለመውጣት ላይ እየታገለ እያለ ከተተወ ነው በክት የሚሆነው። አማ ህይወቱ የተረጋጋ ከሆነ ትንሽም እንኳን ቢቆረጥ ምሳሌ ስጋው ተቆረጠ፣ ምሳሌ ስጋው ብቻ እንደተቆረጠ ቢላዋን ቢያለን ህይወቱ ሙስተቂር ነው ማለትም የተረጋጋ ነው።
ተነስቶ ሊሮጥ ሁላ ይችላል። አንዳንዴ ያጋጥማል።
ስለዚህ
በኃይለኛው ሊፈራገጥ ይችላል። ይሄ ገና የተረጋጋ ህይወት አለው ማለት ነው።
ስለዚህ በዚህ አይነት ሁኔታ ቢላም ቢቀይር ወይም አስሎ ቢያመጣውም በክት ይሆናል አይደለም። ይህ አይደለም የተፈለገበት ነው እኛ ለማስተላለፍ የፈለግነው። ባረከላሁ ፊኩም። እንግዲህ ተመልካቾቻችን እንደዚህ አይነት መስአላዎችን ወደኋላ እያለን ማውራታችንም ለእኛም ጥቅም ነው። እንደዚህ ምክንያቱም አንዳንድ ሰው አንተ የተናገርከው ነገር ግልጽ ባለመሆን ምክንያት ሊሆን ይችላል፣ ወይም ደግሞ እኛም ግልጽ የሆነ ነገር ተናግረን አንዳንዴ ቤት ላይ መቼም ቲቪ ስትመለከት እኮ ብዙ የሚረብሽ ነገር ይኖራል። ሀሳብህ አንዴ ሄድ ብሎ ስትመጣ ብዙ ነገር ሊያልፍ ይችላል እና በዚህ አይነት መልኩም ያለፈ ሊሆን ይችላል። አልሙሂም እንደዚህ እየተረዳዳን መሆኑ ይች ነገር እንዴት ናት እንዲህ ናት መባባሉ ይህን ነው ሲጀመር እኛ የፈለግነው። ይህም ውይይቱ የምናደርገው
ትምህርቱን እንጂ የምንፈልገው ሌላ ነገር ከዚህ ትልቁ እንትናችን ሀደፋችን እርስ በርስ መተዋወሳችን ሌሎችንም በእስልምና እውቀት ማስታወስ ነው።
ሱብሃንአላህ። ሁሌም ደግሞ የምንናገረው ነገር አለ። እኛ እዚች የምንናገራት ማስታወስ ነው ትልቁ ነገር። ዑለማዎች ዘንድ ሄዶ መማር አለብን እና ይህ ነገር ማስታወሳችን ራሱ ሰውን እየጠቀመ መሆኑ አልሐምዱሊላህ የሚያሳይ ነገር ነው። ምን ያክልስ ትኩረት ሰጠው ይመለከቱታል ይህን ነገር የሚለውን በዛው ያመላከተን ነገር ነው። ባረከላሁ ፊህም። በጣም ደስ ብሎናል ይህ አይነት አስተያየት በመምጣቱ ጀዛኩሙላሁ ኸይራን። ይህም አብሮነታቸው መቼም ቢሆን አይለየን ነው የምንለው ኢንሻአላሁ ተዓላ።
ሱብሃንአላህ። ሌላኛው ደግሞ እኛ የሰው ልጆች ነንና ስህተት ላይ የምንወድቅ ነን፣ ልንሳሳት እንችላለን። አንዳንዴ ደግሞ ሰብቁ ሊሳን ሊኖር ይችላል። ኢላ ገይሪ ዛሊከ ማለት ነው። አሕመድ እላለው ብሎ ሙሐመድ እንደማለት ከተቀዳም በኋላ አንዳንዴ ደግሞ edit ሲደረግም ሐቂቀተን የማናስተውልበት አይነት ሁኔታም ሊኖር ይችላልና ተመልካቾቻችን አይተወት አስተያየት ራሱ መስጠቱ ለኛ ትልቅ ግብአት ነው። ምክንያቱም የኛ መስታወቶች ናቸው። ሰው መስታወት ፊት ቆሞ ራሱን ሲያይ አንድ እንከን ካለ ወይንም አንድ ችግር ካለ አይደብቀውም እኮ አይደለም እንዴ፣ እንዳለ ነው የሚያሳየውና ተመልካቾቻችን እንደዛ እንዲሆኑልን ነው። ማሻአላህ በባለፈው ስለ ዒድ ፕሮግራም ላይ ዒድ አልአድሓ ፕሮግራም ላይም ከዛ በፊት በነበረችዋ ሳምንት ስለ ነቢይ አላህ ኢስማዒል እና ኢብራሂም ቂሳ እያወራን ሳለ ራሱ እኔ የሃጀር እላለው ብዬ ሳራ ያልኩበት እንትን ነበረና እስማዒል ራሱ የሃጀር ልጅ ናቸው ዓለይሂ ሰላም። ሳራ አዎ የኢብራሂም ሚስት ናቸው፣ ግን ለኢብራሂም የወለዱትኝ እስማዒልን ሳይሆን ኢስሐቅን ነበረና አንዳንዴ እንደዚህ አይነት ነገራቶች ይኖራል። እናም ተመልካቾቻችን በዚህ አጋጣሚ መስታወት እንዲሆኑልን ተኋላ ደግሞ ያለውን ነገር ሐታ ለቀጣይ እንደዚህ እንደዚህ ቢሆንልንና እንደዚህ አይነት ውይይቶች ቢደረግ ነጥቦችን ብታነሱልን በሚለው ራሱ በዩቲዩብ እንትናችንም በፌስቡክ ገጻችንም ቢልኩልን፣ ታልሆነም ደግሞ በአሱና ቴሌቪዥን ስልክ ቁጥር ማለት ነው ደውለው ይህንን ቢያደርጉ ኢንሻአላህ ተዘጋጅተን አዎ ግብአት ነው፣ እኛም እናደርጋለን ኢንሻአላሁ ተዓላ።
ትልቅ ግብአት ነው። ናም ባረከላሁ ፊኩም። እስኪ ስለ ዒዱ የተወሰነ ነገር አውስተናል። እስኪ አሁን ደግሞ ወደ ዛሬው ርዕሳችን እንምጣና ያው አዲስ ዓመት ሊመጣልን ነው። አዲስ ዓመት ስንል የሂጅሪያውም ማለታችን ነው። እንግዲህ እኛ አቆጣጠራችን በሂጅሪያው ነው። ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ ማድረጋቸው ነው ሁሌም የሚወሳው ሂጅሪያ አቆጣጠር ሲወሳና ወደዚህ ወደ ሂጅሪያውም ሆነ ወደ አቆጣጠሩም ከመሄዳችን በፊት የተወሰኑ ነገራቶችን ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ማውሳት አለብን። ሂጅራ ለምን ማድረግ ፈለጉ ወይም ደግሞ አላሁ ተዓላ ሂጅራ እንዲያደርጉ ያዘዛቸው ከስንት ጊዜ በኋላ ነው የሚሉትን አንዳንድ ነገራቶች ማውሳት አለብንና መቼም ዳዕዋ ላይ ያለ ሁሉም ነቢያቶች ከነሱም በኋላ የመጡ በእነሱ ደርብ የሚሄዱ በሙሉ ዳዕዋን በሚያስተላልፉበት ሰዓት፣ ለእስልምና በሚሰሩበት ሰዓት በጣም ብዙ በላ፣ በጣም ብዙ ችግር ያጋጥማቸዋል። ከዚህ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም የበለጠ ተፈትነዋል። ከሁሉም የበለጠ በጣም ብዙ ችግር አጋጥሟቸዋል። እስኪ የነቢዩ ዓለይሂ ሰላቱ ወሰላም ሶብር በእንደዚህ አይነት ሁኔታዎች ላይ ምን አይነት ነበረ?
ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም አዛ አድርጓቸው ነበረ የመካ ሰዎች። ላኪን ይህ አዛ ማድረጋቸው ነቢዩን ዓለይሂ ሰላቱ ወሰላም ተዳዕዋው ወደ ኋላም አላደረጋቸውም። ተዓላማቸው ደግሞ ምንም አላንበረከካቸውም ዓለይሂ ሰላቱ ወሰላም። እሳቸው ብቻ ሳይሆኑ ሰሓበቶቻቸውም አዛ ተደርገውባቸው ነበረ ረዲየላሁ ዐንሁም። እነ ቢላልን መጥቀስ ይቻላል። እነ ዐማር ኢብኑ ያሲር ቤተሰቦቹንም መጥቀስ ይቻላል። እነዚህ በአጠቃላይ በጣም አዛ ደርሶባቸው ነበረና ነቢያችን ዓለይሂ ሰላቱ ወሰላም ሂዱ ተበታተኑ፣ አላሁ ተባረከ ወተዓላ ይሰበስባችኋል አሏቸው። እና ወዴት እንሂድ አሏቸው ያ ረሱላላህ። እነሱም ምን አሏቸው? ነቢያችን ዓለይሂ ሰላቱ ወሰላም ወደ አርድ አልሐበሻ ሂዱ፣ እዛ አርዱ ሲድቅ ነው፣ እዛ አንድ መሊክ አለ፣ ንጉስ አለ፣ እርሱ ዘንድ ማንም አይበደልምና ወደዛ ሂዳችሁ እንትን በሉ፣ እዛው ተጠጉ አሏቸው። ረጀብ ወር ላይ ነበረ የሄዱትኝ። አምስተኛው ንቡዋ ነቢያችን ዓለይሂ ሰላቱ ወሰላም ለነቢይነት በተላኩበት በ5 ዓመታቸው ረጀብ ወር ላይ 17 ሆነው ነበረ የወጡትኝ። ተነሱ መካከል አምስቶቹ ሴቶች ነበሩ፣ የተቀሩት 12ቶቹ ወንዶች ነበሩ። ወደ ሐበሻ ረጀብ ላይ ሄዱና ሱብሃንአላህ እዛው እዚሁ ማለት ነው፣ እዛው ሌላው ይለዋል፣ እኛ እዚሁ እንለዋለን። እና እዛ ሐበሻ ላይ ወይንም እዚህ ሐበሻ ላይ ሆነው ሳለ የመካ ሰዎች ሰልመዋል ጥሩ ነው የሚል ወሬ ደረሳቸውና ሸዋል ላይ ተመለሱ። እነዚህ የሄዱትኝ ማለት ነው። ልክ ሲመለሱ እንዳሉትኝ አልሆነምና ተዛ በኋላም ሌላ አዛ ነበረ። ሱብሃንአላህ ተዛ ነው ወደ ሁለተኛ ሂጅሪያ የተሸጋገሩት። ያኒ ሁለተኛውም ሂጅሪያ የነበረው ወደ ሐበሻ ነበረ። ተቅሪበን ወደ 100 አካባቢ ሆነው ነበረ የመጡትኝ። ወንዶቹ ወደ 80ዎቹ ነበሩ፣ የተቀሩትኝ ሴቶች ነበሩ። አንድ ላይ ሆነው እነ ጃዕፈር ሌሎችም አንድ ላይ ወደ ሐበሻ ሲመጡ ቁረይሾች ደግሞ ይህንን ሲያዩ ሁለት ሰዎች ልከው ነበረ። አንደኛው ዐምር ብን አልዓስ ነበረ፣ ሁለተኛው ዓብደላህ ብን አቢ ረቢዓ ነበሩና ለነዛ ሀዳያ ሰጧቸውና ለነጃሺ ያኒ መደለያ ማለት ነው። ይህንን ሰጥተው እነዚህን አሳልፈው ለመካ ሙሽሪኮች እንዲሰጧቸው ማለት ነው። በዛም ነጃሺይም አልተቀበላቸውም። ሱብሃንአላህ። እና በእንዲህ ያለ መልኩ ነው ወደ ታላቁ ሂጅራ ተመግባታችን በፊት፣ ታላቁ ሂጅራ ማለት ወደ መዲና ሂጅራ ተመሄዳችን በፊት የመጀመሪያው ሂጅራ ወደ ሐበሻ ነበረ።
ያው ይህ ሁሉ ግን ሰበብ የሆነባቸው ነገራቶች አሉ። መቼም አንድ ሰው እኮ ከመሬት ተነስቶ ወደዚህ ሂዱ አይልም። እና አሁን ወደ ሐበሻም ጉዞ ሲያደርጉ፣ ወደ መዲናም ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ሌሎችም ጉዞ ሲያደርጉ ብዙ ያጋጠሟቸው ሙሲባዎች አሉ። እና እስኪ ከነዚህ ውስጥ የተወሰኑትን እስኪ ኡስታዝ ኸድር ብትጠቅስልን።
አዎ፣ እንግዲህ ሂጅራ ሱብሃንአላህ፣ እኔ ስለ ሂጅራ ሲነሳ በቃ ልቤ ላይ ሁጁም የሚያደርገው፣ ልቤ ላይ የሚመጣብኝ ነገር ምንድነው? የመጀመሪያ የረሱላችን ዓለይሂ ሰላቱ ወሰላም ጀግንነት፣ ጽናታቸው፣ ቀጥሎ እንዲሁም ሰሓበቶችም ያላቸው የልብ ድንዳኔነት፣ ጀግንነታቸው፣ ጽናታቸው። ለምን ከሁሉም በፊት የረሱል ይቀደማል።
ሰለላሁ ዐለይሂ ወሰለም።
ሰሓበቶች እዚህ ጋር ሰሓበቶች ስንል ናም በዛን ጊዜ ቂላ ቢሆኑም ትንሽ ቢሆኑም የሰለሙት፣ ነገር ግን ቢያንስ እንኳን ከጎናቸው እነሱን የሚመስል ሰው አለ፣ ሙስሊም የሆነ ሰው አለ። ግን ወደ ረሱላችን ዓለይሂ ሰላቱ ወሰላም ስንመጣ ግን ይሄንን ዳዕዋ ለመጀመሪያ ጊዜ ሲጣሩ ብቻቸውን ነበሩ። ይሄ ምንም ያልሰማ በደን የነበረ ህዝብ ነበር በዛን ሰዓት። ያኔ በቀላሉ የሚረዳ ህዝብ አልነበረም። በእምነትም በኩል ብትለው በማህበራዊ ኑሮም ብትለው የጨለመበት ህዝብ ነበር። ለምሳሌ ነው በእምነት ካየ ሁሉም የሚያመልከው ነገር ግዑዝ የሆነ ነገር ነው፣ ፍጡር የሆነ ነገር ነው። ከፊሉ ተምሩን በራሱ አቡክቶ በራሱ ጠፍጥፎ የቀረጸውን ያንን ያመልከውና እንግዲህ ሰው ምን አይነት አቅል እንዳላቸው ለመገንዘብ ያህል ነው። እንዲህ አይነት ሰው ጋር ነው ረሱላችን ዓለይሂ ሰላቱ ወሰላም ሙዓመላ ሲያደርጉ የነበሩት። ያኔ ራሱ ሰርቶት ይሄ ተምር ይፈጥራል ከሚል ሰው ጋር ነበር ሙዓመላቸው። ሲረባው ያንን ተምር የሚበላ፣ ሌላው ይሄ ጣዖት ነገር ግዑዝ የሆነ ነገር ራሳቸው ቀርጸው የሚጠርበው ያንን ፈጣሪ የሚሉ የተለያየ ብርሃን ሊያመልክ ይችላል፣ ከፊሉ ጨለማ ሊያመልክ ይችላል፣ ከፊሉ ሰው ሊያመልክ ይችላል። ትክክለኛ ጥርት ያለ እምነት ግን ያለው አልነበረም በዛን ሰዓት። ሱብሃንአላህ እሳቸው ብቻ ነበሩ ትክክለኛ ሐቅ ላይ የነበሩት በጊዜው ማለት ነው፣ በዛች ጊዜ። ይሄንን ሰው ያኔ ተምር ይፈጥራል ብሎ የሚያምንን ሰው እሰበው፣ ስለ ፈጣሪ ስታወራው በቀላሉ ይረዳኛል ብለህ ታስባለህ? በሙዓመላ ለራሱ በማህበራዊ ግንኙነት ለራሱ ስትሄድ ምን አይነት ሰዎች ነበሩ? ሴትን ልጅ በጣም አውርደው ያያሉ። ለምሳሌ እንደው ለምሳሌ ያክል ለመጥቀስ እንጂ ብዙ የሚያስጠሉ ነገራቶች አሏቸው። ያኔ ለምሳሌ ወፏን ይለቁና ወደዛ ከሄደች እንዲህ ይሆናል፣ ወደዚህ ከሄደች እንዲህ ይሆናል። የሚያስጠሉ ብዙ ነገራቶች አሏቸው። ሱብሃንአላህ።
ገና ሲወጡ ራሱ ከቤት ጥቁር ድመት ካዩ አይ ዛሬ ቀኔ አይደለም ብለህ ተመልሰህ ትገባለህ ወደ ቤት።
እዛው የሚደበቅበት ጊዜ።
ሱብሃንአላህ።
ሴትን ልጅ በጣም አፍሮባት እያለች መቅበር እሰቡ ማለት ምን አይነት ጭካኔ ነው?
በህይወት እያለች መቅበር፣
ልቦናቸው በምን ተሞልቷል? እነዚህ ሰዎች በጭካኔ ተሞልቷል። ማለት ነፍስ ያለውን ነገር አንተ እኮ እዚህ ጋር ሰውን አይደለም እንስሳ ለራሱ አስቸጋሪ እንስሳት ልትገለው ስትል እኮ ለራሱ የሆነ ነፍስ እያጠፋ መሆኑ ሲገባ ትንሽ የሆነ እንትን ይላል። ግልጽ ነው። ደግሞ ሰውን
የመሰለ
ነገር ደግሞ ያለምንም ርህራሄ መግደል እኮ አይደለም ደግሞ የሚያጅበው፣ እስከነ ህይወቷ አይኗ እያየ እንተ ቆፍር አፈር ልብስ እዛው በቃ ተጨንቃ ትሙት። ይሄንን የሚያረግ ሰው ጋር ነው የረሱላችን ዓለይሂ ሰላቱ ወሰላም የነበራቸው ግንኙነት። እኒህን ሰዎች ለማቅናት ነው የታገሉት። የመጀመሪያ ጥሪያቸው ምንድን ነው? ያኔ ሰዎች የተሰበሰቡበት ላይ ሄደው ያ አዩሃ ናስ ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ እናንተ ሰዎች ሆይ ከአላህ በስተቀር በሐቅ የሚገዙት ጌታ የለም ብላችሁ እመኑ፣ ነፃ ትወጣላችሁ። ተመልከቱ፣ እኒህን ሰዎች ነው ይሄንን የሚሏቸው። ድፍረት ያስፈልጋል። እኒህ ሰዎች መግደል ብርቃቸው አይደለም፣ ሰውም ማስቸገር ብርቃቸው እንትናቸው አይደለም፣ አዲስ ነገር አይደለም ለነሱ። ኃይል ከነሱ ጋር አለ። ነገር ግን ምንም ሳይፈሯቸው ይሄንን ሲጣሩ ከዛ ይሄ የምታመልኩት ነገር ግዑዝ ነገር ሊፈጥር አይችልም፣ ከእንቅልፋችሁ ተነሱ፣ ይሄ ለራሱ ራሱን ሊጠቅም አይችልም አይደለም እናንተ ሊጠቅማችሁ ብለው ሲናገሩ ምንም ያክል እንኳን ቅንጣት ፍራቻ የለባቸውም ነበር። ነገር ግን ይሄንን ሲሉ ናም ድፍረታቸውን ይገልጻል። ነገር ግን ምንም አይነት ነገር አልደረሰባቸውም ማለት ግን አይደለም። በል
በድፍረታቸው ልክም ነው አዛው ብዛቱ፣
በድፍረታቸው ልክም ነው አዛውም ችግሩም የነበረው በሳቸው ላይ። ማንም ሰው አልነበራቸውም። አይዞህ ብሎ የሚያበረታታቸው ሰው ብቻቸውን ነበሩ። ከዚያ በኋላ ነው እኮ ከተጣሩ በኋላ አንዳንድ እያሉ ገቡ ወደ እስልምና። እነ ኢማሙ ዓሊይ፣ እነ ዑስማን፣ እነ አቡበክር መግባት ጀመሩ ወደ እስልምና፣ እነሱን የመሰሉ ሌሎችም ከሴቶችም እንደዚሁ። ከዚያ በኋላ ቢሆንም ግን ትንሽ ነበሩ በዛን ሰዓት። በጣም ከማነሳቸው የተነሳ ሙሽሪኮች ምን ያደርጓቸው ነበር? በጣም እስከ መቀጥቀጥ፣ እስከ መደብደብ፣ ሐታ አንድ ቤት ውስጥ ሁላ እስከ መቅረት፣ ከወጡ እንገደላለን ብለው ፈርተው አንድ ቤት ውስጥ እስከ መሸሸግ ደረጃ መድረስ።
ሱብሃንአላህ።
ይሄንን ሐቅ እምነት ላለመልቀቅ እንግዳ እኮ ብዙ ነገር እንስጣችሁ ተብለዋል። ሐታ የሰሐበቶችም ቢሆኑ ልጅ አባት ልጁን፣ አባት ሙሽሪክ ከሆነ ልጁን የፈለከውን ላድርግልህ ይሄንን የሙሐመድን እምነት ተው የሚለበት ጊዜ ነበር እኮ አይደል እንዴ? የፈለከውን
ነቢዩም እኮ ዓለይሂ ሰላቱ ወሰላም ተብለዋል እኮ። ወደ አጎታቸው ሄዱና ወደ አባ ጣሊብ ሄደው إن كان يريد مالا جمعنا له المال حتى يصير أغنانا፣ ብር የሚፈልግ ተሆነ በዚህ ጉዳይ ላይ እኛ ብር ሰብስበንለት ተሁላችንም በላይ የከበረ እናደርገዋለን፣ ሀብታም እናደርገዋለን። وإن كان يريد ملكا توجناه علينا፣ ሙልክ ስልጣን ወይንም ንግስና የሚፈልግ ተሆነም እናነግሰዋለን፣ እንሾመዋለን። ሴት የሚፈልግም ተሆነ የፈለገውን መርጦ እንዲያገባ እናደርገዋለን። ግን ነቢዩ ዓለይሂ ሰላቱ ወሰላም ይህ አይደለም ፍላጎታቸውም ግባቸውም። ላጎታቸው የመለሱት መልስም እኮ በጣም አጥጋቢና በቂ መልስ ነበረ። ወላሂ ያ ዓም አሉ። ይህ እንዳው ያሉትኝ ትንሽ ነገር ነው፣ እነሱ ትልቅ ቢመስላቸውም ማለት ነው። ፀሐይቷን በቀኜ ጨረቃን በግራዬ ቢያኖሩልኝ ራሱ ይህንን አምር አልተወውም ነው ያሉት ዓለይሂ ሰላቱ ወሰላም። እስከዚህ ደረጃ ማለት ነው።
ይሄ ነገራቸው እኮ ነው ማለት ከሳቸው መማር ያለብን የሐቂቃ የሂጅራን ጉዞ ስናወሳ ዝም ብሎ እንዴት ነበር ልፋታቸው፣ እንዴት ነበር ቂሳው የሚለውን ብቻ ሳይሆን
ጽናታቸውን እኮ ምን ያህል ጽናት ነበራቸው። ሰሓበተል ኪራምም እኮ ቢላል ረዲየላሁ ዐንሁ ምን ያህል ጸንተው ነበረ። እንደዛ አድርጓቸው ፊ በጥሓኢ መካ፣ መካ ሰሕራ ላይ እንደዛ እንዳው መካን ያየ ያውቀዋል ሙቀቱን እንዴት ያህል መሬቱ ያቃጥላል። እዛ አሸዋ ላይ በእንደዛ አይነት መልኩ ድንጋይ አኑረውባቸው ሲገርፏቸው ከዛ ሁላ ጸንተዋል። ይህን ያህል መስዋዕትነት ከፍለዋል ቢላል ረዲየላሁ ዐንሁ ለዲናቸው ማለት ነው። ዐማር ኢብኑ ያሲር ምን ያህል ነበረ? አባታቸው ፊት ለፊታቸው ሲገደሉባቸው፣ እናታቸው ፊት ለፊታቸው ስትገደል፣ ይህንን ሁላ አይተው።
እንደው ስለ ዐማር ከጠቀሳቸው አይቀር ሸዎቹ መቼም ዐማር ሲወሳ በብዙዎች ዘንድ የሚመጣው ሶብር ነው፣ ትዕግስትን ነው። ከዛም አልፈው ምን ያክል ደረጃ እንደደረሱ እናውቃለን ሰይዱና ዐማር። የእሳቸውን ግን እንደው ሰፋ አድርገን እንድናወራው ትንሽ እረፍት ብናደርግ ምን ይመስላችኋል ሰዎች? እና ስለ እሳቸው ነውና የሚወሳው ስለ ቤተሰቦቻቸውም ለእኛም ትልቅ ትምህርት ነው። በዲናችን ላይ ምን አይነት አስተዋጽኦ አድርገናል እኛ የሚለውን ራሳችን እንድንፈትሽ እና እንድንመረምር ለእኛም ማነሳሻ ይሆነናልና በዚህ ነገር በሰፊው እንድናወራበት ኢንሻአላሁ ተዓላ ካፍታ እረፍት በኋላ ተመልሰን እንመጣለን። እስኪ ነሽዳ እንጋብዛቸውና እንመለሳለን ኢንሻአላህ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
شم الورى في حسنه هام، من مثله وإله العرش شرفه، من مثله وإله العرش شرفه، في الخلق والخلق الله أعطاه، في الخلق والخلق الله أعطاه. الشمس تخجل من أنوار طلعته، الشمس تخجل من أنوار طلعته، حارت عقول الورى في وصف معناه، حارت عقول الورى في وصف معناه. تبارك الله ما أحلى شمائله، تبارك الله ما أحلى شمائله، حاز الجمال فما أبهى محياه، حاز الجمال فما أبهى محياه. يا عرب، يا عرب وادي النقب، يا أهل كاظمة، يا عرب وادي النقب، يا أهل كاظمة، في حيكم قمر في القلب مأواه، في حيكم قمر في القلب مأواه. صلى عليه إله العرش ما طلعت، صلى عليه إله العرش ما طلعت شمس وما حدا الحادي مطاياه، شمس وما حدا الحادي مطاياه. من مثله، من مثل أحمد في الكونين نهواه، من مثل أحمد في الكونين نهواه، بدر وشم الورى في حسنه هاه، بدر وشم الورى في حسنه هاه.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስለ ነቢያችን ዓለይሂ ሰላቱ ወሰላም በዳዕዋው ጊዜ ስላጋጠማቸው አንዳንድ ነገራቶች እያወራን ነበር። ሸኻችንም ስለ ዓማር ብኑ ያሲር ረዲየላሁ አንሁ ስለሳቸው መናገር ጀምረዋልና መቼም የቢላልንም ትንሽ ጠቀስ አድርጋችኋል። የቢላል መቼም ሐበሻ ላይ የማያውቀው የለም። ግን የዓማር ብን ያሲር ደግሞ ከሱ ጋር ተያይዘውም የሚወሱ በጣም ብዙ አሕካሞችም የመጡ አሉ። ከሱ ታዕዚብ ከሱ መቀጣት ጋር የመጡ ነገራቶች አሉና ትንሽ ፋኢዳም ስላለው አንገብጋቢም የሆነ ነገር ስላለው እሱን ለመጥቀስ ያክል እስኪ ስለ ዓማርና ስለ ቤተሰቦቹ ሸኾቹ የሆነ ነገር በሉን።
አዎ፣ ዓማር ረዲየላሁ ዐንሁ ወላጅ አባቱን ፊት ለፊቱ አጥቶ ነበረ። እናቱንም እንደዛው ፊት ለፊቱ አጥቶ ነበረ። ሁለቱም ተሰውተው ነበረ እና እሱ ይህንን ባይኑ እያየ ነበረ። ተዛም ተዕዚቡ ሲጠናበትኝ በል ያሉትኝን አለላቸው ሳይወድ በግዴታ ማለት ነው። እያለቀሰ ወደ ነቢያችን ዓለይሂ ሰላቱ ወሰላም ሄዶ በል ያሉኝን ብያለሁኝ ያ ረሱላላህ አላቸው። እሳቸው ምን አሉትኝ ዓለይሂ ሰላቱ ወሰላም? ያኔ በል ያሉህን ስትል ተደስተህ ነበረ ወይንስ ሳትደሰት ፈልገህ ሳትፈልግ? ያ ረሱላላህ ራዲ አልነበርኩም፣ ተደስቼበት አልነበረም እና በቃ ራሴን ለማዳን ብቻ ነው ይህንን ያልኩትኝ አላቸው። ከዛ ምን አሉትኝ? إن عادوا فعد፣ ተተመለሱበት አንተም በዚሁ ተመለስ አሉትኝ። በዛም የወረደች የቁርአን አያም አለች። ምንድን ነው አላሁ ተባረከ ወተዓላ ያለው? من كفر بالله من بعد إيمانه إلا من أكره። እዚች ጋ አንዳንድ ሰዎች በስህተት እንትን ያደርጓትኝና እቺን አያ ለማንኛውም ሊያደርጓትኝ ይፈልጋሉ። አይ ለማንኛውም ለሁሉም አይደለችም እቺ አያ። إلا من أكره ነው ያለው አላሁ ተዓላ፣ የተገደደ፣ በሞት የተገደደ። من كفر بالله من بعد إيمانه إلا من أكره፣ እሱም ኢክራህም የተደረገ ተሆነ ሌላ ሸርጥ አለው። وقلبه مطمئن بالإيمان፣ ቀልቡ ኢማን ላይ የተንጠለጠለች ኢማን ላይ ሆኖ ያኒ አው ተረጋግቶ ሳይወደው ያንን وقلبه مطمئن بالإيمان መሆን አለበት እሱም ቢሆን ማለት ነው። አማ እሱም ቢሆን ማለት ነው ولكن من شرح بالكفر صدرا فعليهم غضب من الله ነው። ቢያስገድዱትም ኩፍር አባባል ወይንም የክህደት ቃል እንዲያወጣ ቢያስገድዱትም ተደስቶ ይህንን የሚል ተሆነ والعياذ بالله تعالى ይህም ኢማኑን ያበላሸ ይሆናል። ስለዚህ ይህ ሸርጡ ለማን ነው? በልቡ ሳይደሰት ተደሰተ ወይንስ አልተደሰተም ብለን የምንለየው ለማን ነው? ለተገደደ ብቻ ነው። እና አማር ተገደው ነበረ፣ በዚህ አይነት ሁኔታ ላይ ነበረ ማለት ነው። አባታቸው ተሰውተው እናታቸው ተሰውታ እሳቸውም ሊሰው ነበረና በዛ ራሳቸውን ለማዳን ሲሉ ሳይወዱ ያሉትኝ ነው።
እዚህ ላይ ጠቅለል ባለመልኩ ሸኾቹ በጣም ትልቅ ትምህርት ነው አሁን የጠቀሳችሁልን። ዐማር ኢብኑ ያሲር ረዲየላሁ አንሁ አባታቸውም ተገለዋል፣ እናታቸውም ተገለዋል። ከመጀመሪያው ራሱ ትምህርቱን በደንብ ማለት ታሪኩን ካየነው ብዙ ነገራቶችን ማየት እንችላለን። ዐማር ኢብኑ ያሲር እንዲሁም ወላጆቻቸው ኩፍር የሆነ ንግግር እንዲናገሩ ተገደዋል፣ አስገድደዋቸዋል። እዚህ ላይ ግን እናታቸውና አባታቸው ያችን ኩፍር ንግግር አንናገርም በማለት ተገደሉ። ስለዚህ አንድ ሰው በኩፍር ነገር ከተገደደ ያንን ነገር በጭራሽ አልፈጽምም ብሎ ቢገደል ሸሂድነትን ያገኛል የሚለውን እንረዳለን ማለት ነው። ሁለተኛ ደግሞ የምንረዳው ነገር ዐማር ኢብኑ ያሲር እናታቸውና አባታቸው ሊገደሉ በሚሉበት ሰዓት በቃ እነሱን ተዋቸውን ይናገርላችኋለሁ አላሉ። ያኒ ኩፍርን ነገር ያቺ ኩፍር የሆነችውን እንዲናገሩ የተገደዱባትን ነገር የተናገሩት በእናታቸውና በአባታቸው ሲመጣ ሳይሆን በራሳቸው ሲመጣ ነው። ስለዚህ ሰው ስለተገደደ አንተ መናገር አትችልም የሚለውንም እዚህ ላይ ዑለማዎች አስቀመጡልን። ሱብሃንአላህ። ከዛ አባታቸውም እናታቸውም ሸሂድ ከሆኑ በኋላ ያንን ትልቅ ደረጃ ካገኙ በኋላ ሱብሃንአላህ በጣም ትልቅ ደረጃ ነው ያገኙት። ያኒ ለዲን ብሎ መገደል ማንም የሚመኘው ነው። እና ወደ ራሳቸው ሲመጣ ያንን ነገር ተገደው በሉ ሲባሉ ያስገደዷቸው ነገር እንዲሁ በቀላል ነገር አይደለም። እንገርፍሃለን አይደለም የተባሉት፣ ወይም ደግሞ የሆነች ሌላ ነገር እናደርግሃለን አይደለም የተባሉት። የተገደዱት በምን ነበር? በግድያ ነው። ስለዚህ በመገደል አንድ ሰው እና ደግሞ እነዛ ሰዎች ደግሞ ያስገደዱት ያ ያሉትን ነገር በመፈጸም ላይ ቻይ ናቸው።
አዎ በዛን ጊዜ ማድረጋቸውን አዎ እርግጠኛ ነበሩ። አሃ አድርገውም ነበረና አይተዋቸዋል።
ለማስፈራራት ብቻ እንዳልሆነ።
አዎ አንዳንድ የሚያስፈራ አንዳንድ ሁኔታዎች በዚህ በጠቀሳችሁት ሼክ ጀማል ስላለ ነው። መሰለን አንድ ህፃን ልጅ ይመጣና እንዳልገልህ ካለ ያኒ አስፈራርቶኛል ብለህ ያኒ የሚያደርገው ነገር የለም፣ እርግጠኛ የምትሆነው ነገር አይደለም።
ስለዚህ እነዛ ሰዎች ማስገደድ ይችላሉ፣ ማለትም ያስገደዱበትን ነገር ደግሞ ማድረግ ቻይ ናቸው፣ ባይናቸውም አይተዋል።
ደግሞ በተጨማሪ ይህችን የተጠየቋትን ነገር ከመናገር ውጭ ሌላ መፍትሄ የላቸውም። ነፃ ለመውጣት ሒል አልነበራቸውም። ወይ ሩጠው እንዳያመልጡ ታስረው ነው ያሉት። እርዳታ እንዳይጠይቁ የሚያግዛቸው የለም። ስለዚህ ምንም መፍትሄ አልነበራቸውም ላለመገደል ከመናገር ውጭ። ለዛም ነው የተናገሯት። ያኒ ይህንን ሁሉ ሸርጥ አልፈው ከዛ ደግሞ ከምንም በላይ ሸርጥ የሆነውን የቀልብ አለመደሰትን ከውስጣቸው ላይ አድርገው ነው የተናገሯት። ከዛም ነቢዩን ዓለይሂ ሰላቱ ወሰላምን ሂደው ሲጠይቋቸው ምንድን ነበር ያሏቸው? አኩንተ ሻሪሐን ሰድረከ ሒነ ቁልተ ማ ቁልት፣ ያንን ነገር ስትናገር ቀልብህ ደስ ብሎት ነበር? ይህንን የጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በፊት ያሉ ሸርጦች በሙሉ የተሟሉ ስለሆነ ነው። አማር ኢብኑ ያሲር ማምለጥ እንደማይችሉ፣ እነዛ ያስገደዱት ሰዎች በሞት ያስገደዱ ሰዎች መፈጸም እንደሚችሉ ስለሚያውቁ ነው እነዛን ነገራቶች ያልጠየቋቸው። ግን የቀልቡን ነገር አያውቁም ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ያላወቁትን ነገር ነው የጠየቁት። ቀልብህ ተደስቶ ነበር ያችን ንግግር ስትናገር፣ ከእስልምና የምታስወጣውን ንግግር ስትናገር ቀልብህ ደስተኛ ነበር? እሱም ምን አለ? አልነበርኩም። እሳቸው ምን አሉት? እንደዛ ከሆነ ዙሮ ተመልሰው በዚሁ አይነት መልኩ ካስገደዱህ ተናገርላቸውና ህይወትህን ነፃ አውጣ አሉት።
መልሰህ ድገምላቸው፣
ድገምላቸው፣ ምክንያቱም ቀልብህ ደስተኛ አይደለምና። ሱብሃንአላህ። ይህንን ሁሉ ሸርጥ ካየን እንዲሁ በአሁኑ ጊዜ በጣም በብዙ ሰዎች ዘንድ የተለመደ ነገር አለ። አንዳንዴ ለቀልድም የሚያወራ አለ። አንዳንዱ እንዲሁ ለጨዋታ ሰው ለማሳቅ ብሎ ሱብሃንአላህ ያልሆነ ዲናችን የማይፈቅደውን ንግግር የሚናገር ሰው አለ። በል ሐራም ብቻ ሳይሆን ከሐራም አልፎ እስልምና ነው የሚያበላሽ ነገር። ከዛ በኋላ ላ ይሄ ነገር አይባልም፣ ዲናችን አልፈቀደውም፣ ኪታቦቻችንም ላይ ቁጭ ብሎ አለ። በፈለግከው መዝሀብ ብትሄድ ሐነፍይ ብትል እንደነ ኢብኑል ዓረቢይ አይነቶቹ ታላላቅ ወልዮች ረዱል ሙሕታር ዐላ ዱሪል ሙኽታር ላይ በደንብ ዘርዝረው አስቀምጠውታል። ሻፍዕይ ላይ ብትመጣ እነ ኢማሙ ነወዊ ረውደቱ ጣሊቢን፣ ሌሎችም ላይ አስቀምጠውታል። ማሊክይም ላይ ብትሄድ እነ ኢማም ዒላይሽ አሉ። ሐንበልይ ብትሄድ እነ ቡሁትይ አሉ። የፈለግከውን ኪታብ ብታይ አለ።
በሁሉም መዝሀብ
በሁሉም መዝሀብ ሸሪዓችን ይህንን ነገር መናገር ትክክል አይደለም። እኛ አሁን አንዳንድ ሰው ይህ ሲባል ያኔ ከእስልምና የሚያስወጣ ነገር ሲባል ግር ይለዋል፣ ይደነግጣል። ምን አይነት ነገር ይላል። ግን ህሜት ሐራም ነው ሲባል ግር አይለውም። ለምን? ህሜት የሚባለው ነገር ሰው ዘንድ ትምህርቱ ተስፋፍቷል እና አዲስ አይደለም። ህሜት ሐራም እንደሆነው ሁሉ ንግግር ነው እኮ ህሜት። እገሌ እንዲህ አደረገ፣ የማይወደውን ነገር እሱ በሌለበት ማውሳት ሐራም ነው። እንደዛው ሁሉ በእስልምናችን ላይ ንግግሮች አሉ፣ አንድ ሰው ከተናገራቸው ከእስልምና ሊያስወጡት የሚችሉ።
ሐሜት ሐራም መሆኑን ያስተላለፉልን ዑለማዎች ራሳቸው ምንን አስተላልፈውልናል?
ይህንንም አስተላልፈዋል።
ከእስልምና የሚያስወጡ ንግግር እንዳሉ አስተላልፈውልናል። ሁለቱንም ያስተላለፉት ዑለማዎቻችን ናቸው፣ ኪታቦቻቸው ላይ አለ።
ግን እኛ ከጅህልናችን ብዛት እና ደግሞ ሰው ዘንድ አለመስፋፋት ማለትም ሰው ለዒልም ያለው ትኩረት እየቀነሰ ነው የመጣው። ለዒልም ያለው ትኩረት እየቀነሰ ሲመጣ ዲን ላይ ያሉ ነገራቶች እኮ አዲስ እየሆነበት ይመጣል ሰው።
ይሄን ዑለማዎች እኮ ضروري ብለው እኮ ነው የሚጠቅሷቸው። የሚያጅበው ነገር አንገብጋቢ አንድ ሰው ምንም የማይደበቅበት ሁሉም የሚያውቀው እውቀት ብለው የሚጠቅሷቸው አሁን ላይ ሱብሃንአላህ በትምህርት በስንት ፈግቶ የሚያገኘው ይሆናል።
አንገብጋቢ
በአሁን በዘመናችን ደግሞ ያው ከስረቱል ጀህል ምን ያህል እንደተስፋፋ ልናየው ያኒ ምክንያቱም ይሄ የመጨረሻው ቀን የውመል ቂያማ ምልክቱ አንደኛው ምንድነው? ከስረቱል ጀህል ነው። ጅህልና መስፋፋቱ ነው አይደል? ስለዚህ አለማወቃቸው ምን እንደበቀባቸው እኒህ ነገራቶች እንዳሉ ሲደበቅባቸው ምን መሰላቸው? ዑለማዎቻችን መልሰው ይሄ ነገር መስፋፋቱን ሲያዩ ሰው እንዲጠበቅ ሰው እንዲቆጠብ ከዚህ ነገር ሲያስተምሩ እኒህ ጀማዎች ምንድነው ሰውን ያስከፍራሉ ዝም ብሎ፣ እኒህ ጀማዎች ምንድነው ኩፍር ኩፍር ይላሉ፣ ስለ ሐሜት ክልክልነት አያወሩም እንዴ? ስለዚህ ስለ ሐሜት ሐራምነትማ ተማርክ፣ አዎ ያወቅከውን መድገም ነው የሚሻለው ወይንስ የማታውቀውን ነገር ዑለማዎች የጠቀሱትን መጥቀስ?
እሱም ብቻ ሳይሆን
እኮ ዑለማዎች ሳይጠቅሱት ሲቀሩ ነው አዲስ ሊባል የሚችለው።
አይ እሱም ብቻ ሳይሆን እኮ ሐሜት ላይ የወደቀ ሰው በኢማን ተሞተ ተቀጥቶ ወደ ጀነት ይገባል። መጨረሻው መአሉ ጀነት ነው። ላኪን እስልምናውን አበላሽቶ ኢማኑ ተበላሽቶበት በኩፍር የሞተ ተሆነ ይህ ሰውዬ አላሁ ተዓላ እንደማይምረው በቁርአን ነግሮናልና መጨረሻው ምንድነው? መአሉ ጀሃነም ነው። ስለዚህ ከዚህ እንድትድን ወንድሜ ሆይ ከዚህ ተጠንቀቅ፣ እህቴ ሆይ ከዚህ ተጠንቀቂ ማለት እኮ እንዳውም ላወቀበት እኮ ማሻ አላህ ጥሩ እንትን ነው እኮ።
በጣም እንደው አልሐምዱሊላህ ይህንን ሳላቅ ያልገደለኝ የሆነ ጌታ ብለን ወደ አላህ ሽኩር የምናስገባበት ትልቅ ኒዕማ እኮ ነው። ወላሂ ያኒ ኢማን እኮ ነው እያወራን ያለነው፣ ያኒ እስልምና ነው።
አዎ። ለመጥቀስ ያክል ግን እንደው እዚህ ጋር መቼም ብዙ ሰው አልኢማሙ ነወዊ ሲባል ብዙ ሰው ያውቃቸዋል። ማለት በዘመናችን ብዙ እውቅናን አትርፈዋል። ሰይዳችን ያኒ ሰይዱና አልኢማም ነወዊ የሪያዱ ሷሊሒን ባለቤት ማለት ነው። አዝካር የሚል ኪታብ አላቸው። እኒህ ኪታቦች በብዙ ጊዜ አርባዑን ነወዊ እነዚህ ብዙ መድረሳዎች ውስጥ ይማሩታል። ወልይነታቸውን በሰዎች ዘንድ የማይካድ ነገር ግልጽ የወጣ ነው። ዓሊምነታቸው ስለ ህሜት አስተምረዋል። ናም አስተምረዋል። ጊባ ሐራም እንደሆነ ሪያዱ ሷሊሒንም ብንከፍት እናገኘዋለን። ሌሎችንም ሐራም የሆኑ ነገራቶችን ጠቅሰዋል። ናም ጠቅሰዋል። ራሳቸው ምንን አስተላልፈዋል? በንግግር ኩፍር እንዳለ አስተላልፈዋል።
ትክክል
አይደል እንዴ? ይሄንንም ኪታቦቻቸውን ማየት ይቻላል ማለት ነው። እንደው ካሏት ንግግር መካከል ተመልከቱ ምን ያህል እንዳጠበቁ አልኢማሙ ነወዊ።
ናም።
لو قال لو غضب رجل على ولده أو غلامه فضربه ضربا شديدا فقال له رجل آخر ألست مسلما فقال لا متعمدا كفر። ተመልከቱ። አሁን እዚች ጋር ንግግሯን ብዙ ሰዎች ይችን ንግግር አይጠነቀቋትምና ነው። አንድ ሰው ተናዶ ነው ያሉት። ተናዶ በልጁ ላይ ወይም በባሪያ ኑሮት በባሪያው ላይ ተናደደና በጣም ኃይለኛ የምትመታው ያኔ የማይፈቀድለትም ማለት ነው። ልጄ ነው ብለህ እኮ ዝም ብለህ አጀለጠውም ወይም ዝም ብለህ ባገኘው ነገር ባገኘው ነገር አይደለም የምትመታው፣ አደብ አለው።
የፈለከውን አይነት ምት መምታት አትችልም።
ቅጣትም ከሆነ ሊተእዲብ ከሆነ ሸሪያ የፈቀደው ያክል መጠን አለ። በዛ መልኩ እንጂ የምቀጠው አካሉን በማሳጣት ወይም ደግሞ ጉዳት በማድረስ አይደለም። ይሄ ሰውዬ ተናደደና በልጁ ላይ ልጁን በኃይለኛው መታው፣ ጉዳት የሚያስከስት ምት ሲመታው ሌላ ሰው መጥቶ እንዴ ምን ሆና ነው እንዲህ እኮ አይደረግም፣ ሙስሊም ይሄንን አይሰራም፣ ሙስሊም አይደለህም እንዴ ለምን ይሄን ታረጋለህ ቢለውና ቢጠይቀው በንዴት ሰዓት ሆኖ እኛ ምን እንደምንለው አይመለከትህም ምናምን ብለው እንደሚለፈልፈው አንዳንድ ሰው ማለት ነው። አይደለሁም ካለ እኔ ሙስሊም አይደለሁም ካለ ምን ሙተዓሚደን ሆን ብሎ ሲባል እዚህ ጋር ሰብቁ ሊሳን ሳይሆን ሙስሊምማ ነኝ ግን ለማለት ፈልጎ ሳይሆን ኢነማ
ሆን ብሎ አይ አይደለሁም
ጥያቄውንም ተረድቶታል።
ጥያቄውን ተረድቶ
መልሱንም ምን ማለት እንደሆነ ያውቃል።
ያውቃል።
ተናዶ ቢሆንም እንኳን
ተናዶ ሆኖ ነገር ግን ምን ታመጣለህ አይነት ነገር ሆኖ ሙስሊም አይደለሁም ካለ
ወልዒያዙ ቢላህ
ከእስልምና ወጣ። ሌላ እኮ በልቡ ሙስሊም እስልምናን ክጃለሁ፣ ወደ ነሷራነት እምነት ገብቻለሁ፣ ወደ ይሁዶች እምነት ገብቻለሁ ቢልም ባይልም እኮ ነው። እዚህ ጋር ልቡ ምንድነው ምናምን የሚለው ንግግሩ ብቻ እኔ ሙስሊም አይደለሁም ሲል እስልምናን ካደ ይሄ ሙስሊም አይደለም። እቺ ንግግር ብቻ ከእስልምና ታስወጣዋለች።
ይሄንን ያሉት ማን ናቸው?
አልኢማሙ አሁን እኛን የሚያስገርመው በጣም የሚያስገርመው እሳቸው በንዴት ሰዓት ላይ ያለ ይሄንን ካለው ነው ያሉት።
አልኢማም ነወዊ።
አሁን ላይ ግን ብዙ ሰዎች ላይ የሚከሰት ነገር አለ። እንዲህ ጨዋታ ላይ ይሆንና ስለ አንድ ነገር ሲያወሩ አሁን ዛሬ እኔ ሙስሊም አይደለሁም ኸምር ሊጠጣ ከፈለገ ለምሳሌ፣ ወይም ደግሞ አንተ ሙስሊም አይደለህ እንዴ እንዲህ እንዲህ ለምን ታደርጋለህ? አይ ዛሬ እባክሽ ቀይሬያለሁ ለጨዋታ ብሎ ይሄንን ሲል አዑዙ ቢላህ ለምን ይሄንን ትላለህ?
ወልዒያዙ ቢላህ
ይሄ ኢማንህን እንደሚያበላሽ አታውቅም? እስልምናህን እኮ ያጠፋዋል ብለህ ስትመክረው አያቸው እነዚህን ሰዎች ያኒ ሰውን ዝም ብሎ ነው እንደሚያስከፍሩት፣ ይህ ጨዋታና ምራታቁም እንዴ ብሎ በአንተ ላይ ሊያሾፍ ወይም ደግሞ አንተን እንደ መጥፎ ሰው ሊያይ ይሞክራል። አልኢማሙ ነወዊ ያሉትን ንግግር ቢሰማ ኑሮ ምንድን ነው የሚለው? ኢማሙ ነወዊ ላይ ሊያሾፍ ነው ማለት ነው። ስለዚህ እዚህ ጋር ዑለማዎች ምን አሉ የሚለውን እንጂ ማጣራት ያለብን አሬ ይሄንን ነገር እኛ ሰምተነው አናቅም ማለት አይደለም። ሰምተነው አናቅም ሰምተነው አናቅም። ሰምተው ብታውቅ ኖሮ ትጠነቀቀው ነበር። ሁሉ እኛ ሁሉን እውቀቶች አላዳረስንም።
ጅህልናችንን መሸሸጊያ እናርገው ጅህልና ማለት አንዳንድ ቦታዎች ላይ አንድ ሰው ስላላወቀ እንደዚህ እንደዚህ ተብሎ የራሱ ኻስ የሆነ ሑክም ሊኖረው ይችላል።
አናርገው።
ላኪን ኢማንና ኩፍር ጋር በተያያዘ ነገር ላይ ግን አለማወቅ የሚባል ነገር ምክንያት አይሆንም እና አለማወቃችንን አውቀን ይበልጥ ወደ ማወቁ አሃ እንዲህ አይነትም ነገር አለ እንዴ ብዙ ነገር ያለፈኛል ማለት ነው ብለን
ባለማወቅ ጥፋት ላይ
ይወደቃል ማለት ነው ብለን ጅህልናችንን ጠልተን ዒልምን ወደ መማር ዑለማ ወደ ዑለማዎች ወደ መቅረብ መሄድ ነው ያለብን እንጂ ወደ ውግዘትና ወደ ሌሎች ነገራቶች ባንሄድ የተሻለ ነው። ዑለማዎቻችንም እዚህ ላይ በደንብ ትኩረት ሊያደርጉበት ይገባል። ይህን ነገር ስለ ሶላት አንገብጋቢነት እንደምናስተምረው ሁሉ ስለ ጾም፣ ስለ ዘካ፣ ስለ ሐጅ፣ ስለ ህሜት፣ ስለ ስድብ፣ ስለ አብሮ መኖር፣ ጎረቤትን ማክበር እነዚህ ነገራቶችን በጣም ትኩረት አድርገን እንደምናስተምረው ሁሉ መልካም ነገራቶች ናቸው አኪድ። ይህኛውንም ግን የተውሂድን ነገር እንዲሁም እስልምናን የሚያበላሹ ነገራቶች ምንድናቸው የሚለውን በጣም በትኩረት ማስተማር አለብን። በጣም ብዙዎች ሳያስቡት በጣም ወደ ጥመት ላይ ወደ ክፍር ላይ እየወደቁብን ነው። በጨዋታ ነው፣ እኔ እኮ እየቀለድኩ ነው። አላህ ራሱ እኮ በቁርአን ብሎናል። ያኒ
قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم።
ያኒ እነዛ ሰዎች እየቀለድን ነው እየተጫወትን ነው አሉ። ኢነማ ኩና ነኹዱ ወነልዐብ አሉ ነቢዩን ዓለይሂ ሰላቱ ወሰላምን። እኛ እኮ እንዲሁ አሉባልታና ጨዋታ ነው እየቀለድን ነው አሏቸው። አላህ ደግሞ ምን አላቸው? ቁል አያ ሙሐመድ በላቸው፣ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን።
أبالله
ያኒ ቀልዳቸው ራሱ እስቲህዛእ ነበረ፣ ማንቋሸሽ ነበርና በአላህ እሱን ዲኑን በሚያመላክቱ ነገራቶች በሩሱሎች ታንቋሽሻላችሁ፣ እየቀለድን ነው እያላችሁ ቀድ ከፈርቱም ባዕደ ኢማኒኩም ከኢማናችሁ በኋላ ወደ ኩፍር ገብታችኋል። ያኒ አላህ እያላቸው ነው። ሱብሓነላህ። እና የዓማር ኢብኑ ያሲር ይህንን ትልቅ ፋኢዳን አስይዞናል። እንደፈለግን አይደለም ምላሳችንን መልቀቅ ያለብን። ሐታ ኩፍር ነገር ተናገር ተብለን ተገደንም እንኳን ሸርጦች አሉት። በመገደል ተገደህ ያ ያስገደደህ ሰው ያስገደደበትን ነገር ማድረግ የሚችል ቻይ ሆኖ አንተ ማምለጥ የምትችልበት ሌላ ሒላ ሳይኖርህ የተናገርካት ቃል ደግሞ በቀልብህ ሳትደሰትና በል የተባልካትን ብቻ ካልክ የዚህ ጊዜ ነው ነፃ የምትወጣው።
አለያ ግን ያው ምንም እንትን ዑዝር አይኖረውም ማለት ነው።
እዚህ ጋር ግን እንደው ርዕሷ ከተነሳች አይቀር ሐታ ፊቅህ ኪታቦችን አንዳንድ ኪታቦችን የሚቀሩ ሰዎች አንዳንድ መሳላዎች ትደባለቅባቸዋለች። ያኔ እንደው እንዲሁ ለመተዋወስ ያክል እዚህ ጋር ኩፍርና ኒካህ በዚህ መስአላ ዙሪያ ላይ የተለያዩ ናቸው። ኒካህ ላይ ለምሳሌ ምን የሚል ይሰማል? አንድ ሰው ተገዶ ከሆነ ሚስቱን ፈታሁሽ ስለ ጦላቅ ማለት ነው። ፈታሁሽ ያለው ለምሳሌ ምን ካለው መጥቼ እቀጠቅጥሃለሁኝ ወይ እጅህን ቆርጥልሃለሁ ወይ እግርህን ሰብርሃለሁ ወይ አስርሃለሁኝ ሚስትህን ካልፈታሃት ፈትቼሻለሁ በል አለያ እንዲህ አረጋለሁ ካለው አንድ ሰው ሚስቱን ከዛ ነገር ለመዳን ሲል ፈትቼሻለሁ ቢል ፍቻ አትሆንም። እቺ ተጠቅሳለች ፊቅህ ኪታብ ላይ አይደል እንዴ? ፉቃሃዎች ይጠቅሱታል። ይችን ወደ የት ይወስዷታል? ወደ ኩፍር መሳላ ይወስዷታል። ኩፍር መሳላ ላይ ሌላ ነው። እዚህ ጋር መገደድ ኒካህ ጦላቅ ላይ አሁን በጠቀስናቸው መልኩ ሊሆን ይችላል። በዚህ ይፈቀደለታል። ያኒ ፈታሆች ቢል ኒካሁ አይወርድም የምሩን እስካልሆነ ድረስ።
ያው የእሱ ፍቺ እንደ ኪናያ ይቆጠራልና ንያ ያስፈልገዋል። አዎ ንያው ይታያል።
ንያው ይታየለታል። ስለዚህ ካልፈለገ ጦላቅን በዛን ሰዓት ጦላቁ አይወርድም፣ እንትን አይከሰትም ማለት ነው። ፍቹ አይከሰትም። ነገር ግን ግድያ ላይ እንትን ወደ ኩፍር መሳላ ስንመጣ ግን እግርህን እሰብርልሃለሁኝ አለበለዚያ ክፈር ካለው እና ኧረ እግሬን እንዳይሰብርብኝ ብሎ ቢከፍር አያድነውም፣ ከእስልምና ይወጣል።
ያኒ ንያህ ምንድነው አይደለም፣ አይጠየቅም
አይጠየቅም ሲጀመር። ለምን? ምክንያቱም እዚህ ጋር ይሄ እንደማስገደድ አይቆጠርም። ኩፍር ላይ ኢማን ትልቅ ነገር አለ። ትልቅ ነገር አይደለም ኢማን ላይ አንዳንድ መሳላዎች ላይ ለራሱ እኮ አለ። ለምሳሌ ሰውን መግደል፣ ሰው ሙስሊምን መግደል ለምሳሌ እንምጣ እስኪ። አንድ ናቸው ማስገደዱ አንድ ነው። ከኒካህ ከጦላቅና ሰው መግደል ላይ አንድ ናቸው አይደለም። መጥቶ አንድ ሰው ለምሳሌ እግርህን እሰብርልሃለሁኝ እከሌ ሙስሊምን ግደለው ቢለው፣
እገሌን ግደለው ካለበለዚያ እግርህን ነው የምሰብርልህ እንዳይሰበር ብሎ መግደል አይችልም።
እግርህን ነው የምሰብርልህ ቢለው ከዚህ ጉዳት ለመትረፍ ብሎ ሙስሊም ወንድሙን መግደል አይፈቀድለትም። አለበለዚያ ትልቅ ወንጀል ላይ ይወርቃል።
ትክክል።
ተግባባን። እዚህ ጋር ሐታ እዚህ ጋር የሚያጅበው ነገር ሐታ ሰው ሙስሊምን መግደል እና ኩፍር መሳላ ላይ ለራሱ ልዩነት አለው። የሚያጅበው ነገር ሙስሊም ወንድምህን ካልገደልክ እገልሃለሁ ቢለው ለራሱ አይገልም። ለምን? የሱም ነፍስ ሙስሊም ነች፣ የዛንኛውም ነፍስ ሙስሊም ነች። ስለዚህ ሁሉም እንደየቦታው ነው የሚታየው። የኩፍሩን መሳላ ማስገደድ ማለት በምን አይነት መልኩ ሲሆን ነው? ሰውም መግደል ዙሪያ ላይ ማስገደድ ሲባል በምን አይነት መልኩ ሲሆን ነው? በጠላቅ ዙሪያ ላይ ማስገደድ ሲባል በምን አይነት መልኩ ነው የሚለውን የዑለማዎችን ንግግር በአግባቡ ልንረዳው ይገባል እንጂ ያንዷን ጫፏን ይዘን አሃ እዚህ ጋር መምታት ተጠቅሷልና ጠላቅ ላይ እዛም ላይ እመታሃለሁ ብሎ ቢያስፈራራውና ኩፍር ቢናገር ይችላል ማለት ነው ብለን በራሳችን ቅያስ።
ያዝን ስለዚህ ዲናችን ሰፊ ነው ማለት አንዳንድ ሰው ምናልባት በዱንያ ትምህርት በጣም ሊገረም ይችላል። ማለት መጀመሪያ elementary ላይ ያለ የሚማረው ነገር እዛ secondary ላይ ሲገባ፣ ከዛ pre ላይ ሲገባ፣ ዩኒቨርሲቲ እያለ ማስትሬት እንዲሁም ዶክትሬት እያለ ሲሄድ የእውቀቱን ብዛት ሲያይ እንትን ነገራቶች ሲያይ በዱንያ ትምህርቶች በጣም ሊገረም ይችላል። ከምንም በላይ ግን ዲናችን ላይ ያለውን እውቀት ቢያየው ምንም ማለት እንዳልሆነ ሊረዳ ይችላል። ያኒ በጣም ሰፊ ነው። ያንን መናቅ አይደለም፣ የራሱ የሆነ ጥቅም አለው። አኪድ በጣም ብዙ ነገራቶች አሉት፣ የሚጠቅሙ ነገራቶች አሉ። ዲንን እስከ ጠበቀ ድረስ፣ ሸሪዓን እስከ ተስማማ ድረስ በጣም ገራሚ ነው፣ እኛም እንገረምበታለን። ሆኖም ግን ወደ ሸሪዓችን ስንመጣ እንዲሁ አንድ ሁለት ሶስት ኪታብ ብቻ ቀርተህ ቁርአን ተፍሲር እንረዳለሁ ማለት አትችልም። አንድ ሁለት ሶስት ኪታብ ብቻ ቀርተህ ሐዲስን መተርጎም እችላለሁ ማለት አትችልም። ሐታ ሐዲስን እንኳን ተምረህ ሌሎችን የሐዲስ ኪታቦችን ሳትቀራ እነዚህ ብቻ ሐዲሶች ናቸው የሚለውን ነገር ተረድተህ በነዛ ብቻ ነው ምሰራ ብለህ መሄድ አትችልም። ዒልሙ በጣም ሰፊ ነው። ዑለማዎች ዘንድ ረጋ ብሎ ተቀምጦ ምን አሉ በዚህ መስአላ ላይ የሚለውን ነገር እያንዳንዱን ነገር መጠየቅ ያስፈልጋል። የሆነች ቦታ ላይ ስለሆነ ነገር ተምሬ ከዛ ያችን የሚመስል ሌላ ሁክም ሲያጋጥም አሃ ይች እኮ እዚችኛይቱ መስአላ ጋር ከተማርኳት ጋር ትመሳሰላለች፣ ስለዚህ እንደዚህ እንደዚህ ነው ማለት ነው ብለን እኛ በራሳችን መሄድ አንችልም። ዲን ነው።
ሐታ እኮ አስተውለን ከሆነ የፊቅህ ወሬና ቃላቱ አንድ ሆኖ የተውሂድ ወሬ ቃላቱ ተመሳሳይ ነው ብለህ ሁለቱንም በአንድ ላይ ማስኬድ የማትችልበት አጋጣሚ አለ።
ተውሂድና ፊቅህን ይቅርና ፊቅህ ላይ ራሱ በሁለት በተለያዩ መስአላዎች ላይ የሚጠቀስባቸው ሁኔታዎች ይለያያል። ምሳሌ ሶላት ላይ እና ሐጅ ላይ እንየ ሸኾች ባለፈው እዚህ በፊት አይተናል። ሶላት ላይ ዋጅብ ነው ብለን ስንጠቅስ እንግዲህ የተማርነው ያንን ነገር አንድ ሰው ካልሰራ ሶላቱ ይበላሻል ነው። ሐጅ ላይ መጥቶ ዋጅብ የሚለውን ቃል አይቶ በቃ ይህንን ዋጅብ ካልሰራ አንድ ሰው ሐጁ ይበላሻል ማለት ነው ብሎ ሁክሙን ከሰጠ ተሳሳተ ማለት ነው። ስለዚህ ሸሪዓችን ሰፊ ነውና
ይሄ ልዩነት ካመጣ ደግሞ
ተውሂድና ፊቅሁ ደግሞ እንዴት ይሆናል የሚለው መረዳት እንችላለን። በጣም የዓማር ብኑ ያሲር ቂሷ ብዙ ነገር ነው ያስተማረን።
አስል መውዱዓችን የነበረው
ወደ ሶብራቸው እንመለስ፣
ወደ ሰብር ነው። ሰሓበት አልኪራም ረዲየላሁ ዐንሁም ምን ያህል ትዕግስት አድርገው ነበረ፣ ምን ያህል ሰብር አድርገው ነበረ፣ ምን ያህል ችለው ነበረ የሚለው ነው። እና ሱብሓነላህ በጣም ችለው ነበረ፣ በጣም ታግሰው ነበረ። ያ አላህ ነቢያችንም ዓለይሂ ሰላቱ ወሰላም እንደዛ ፈርስ ሲያፈሱባቸው ኡሙ ጀሚል የአባለሀብ ሚስት ማለት ነው እደጃፋቸው ላይ እሾህ ስትነሰንስ ኢላ ገይሪ ዛሊካ፣ ይህንን ሁላ እኮ ነቢያችን ዓለይሂ ሰላቱ ወሰላም በትዕግስት አልፈወት ነበር። እሱ ብቻ አይደለም እኮ ነቢያችን ዓለይሂ ሰላቱ ወሰላም በይነ ሸሪ ጃረይን ነበሩ እኮ። ሁለቱም ጃሮቻቸው በዚህም በኩል በስተቀኝም በስተግራም ያሉ ጎረቤቶቻቸው በጣም ሸሮች ነበሩ። እነሱ መሀል ላይ ሆነው ራሱ ነቢዩ ዓለይሂ ሰላቱ ወሰላም በሰብር አሳልፈውት ነበረ፣ ትዕግስት አድርገው ነበረ። ሱብሓነላህ ትዕግስታቸው እኮ ይህን ያህል የምንለው አይደለም። አላሁ ተዓላም ፈስቢር ሰብረን ጀሚላን ያላቸው ነወትና ይሄ ሁላ ሰብር አድርገው ነበረ ሰሓበት አልኪራም። ነቢዩም ዓለይሂ ሰላቱ ወሰላም ሂዱ ወደ አርድ አልሐበሻ ያሏቸው፣ አርድ አልሐበሻ መጡ ረጀብ ላይ። ተዛ በኋላ ያው ነገራቶቹ የተስተካከሉ መስሏቸው እነዛ 17ቶቹ ተመልሰው ሸዋል ላይ 3 ወር ያህል ነው እዩ፣ ረጀብ፣ ሻዕባን፣ ረመዳን፣ ሸዋል ነች። በቃ 3 ወር ያክል አካባቢ ነበረች የመጧትኝ። ከዛ በኋላ ልክ ሲመለሱ ሁኔታው አልሆነም፣ እንዳሏቸው አልሆነም። ተዛም ተመልሰው ወደ ሐበሻ የመምጣት እንትን ነበረና ሁለተኛው ሂጅራ ማለት ነው። ሶስተኛው ሂጅራውን እንግዲህ ትልቁን ሂጅራ ነቢዩም ዓለይሂ ሰላቱ ወሰላም ያደረጉትን ሂጅራ ወደ መዲና አድርገዋል። ላኪን መዲና ሂጅራ በብዛት ማለት ነው ብዙ ሰዎች የሚመስላቸው ሙሐረም ላይ የሚመስላቸው ሰዎች አሉና ሐቂቀተን ታሪክ ሳይማር አንዳንድ ሰው ወይንም ሲረተ ነቢይ ሳይቀራ ሲቀር እኔም ድሮ ድሮ ወደ መጀመሪያ አካባቢ ማለት ነው ሂጅራ የሚመስለኝ ራሱ የነበረው ነቢዩ መዲና የገቡትኝ ሙሐረም 1 ላይ ከዛ ነው ቆጠራው የተጀመረው የሚመስለኝ የነበረው ሐታ። ላኪን ተዛ በኋላ ስትማር ታውቀዋለህና ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ አድርገው ወደ መዲና የገቡት የዘለቁት የውመል ኢስናይን ረቢዕ አልአወል 12ኛው ላይ ነበረ። በዊላዳቸው ነዓም በተወለዱበት ቀን ቀኗም ወሯም በዛ ወር ማለት ነው። ቀኒቷም እንደዛው የውመል ኢስናይን ነበረ ነቢያችን ዓለይሂ ሰላቱ ወሰላም ረቢዕ አልአወል 12 ላይ። ከዛ በኋላ ነው ያው ሙሐረም የወሮች መጀመሪያ ስለሆነ ያኒ አረቦች ድሮም ይቆጥሩት የነበረው ሙሐረም ሰፈር እያሉ ይቆጥሩ ነበረና በሙሐረም ተጀመረ እንጂ አቆጣጠሩ አገባባቸው ነቢያችን ዓለይሂ ሰላቱ ወሰላም ረቢዕ ላይ ነበረና እንግዲህ ረቢዑም እየመጣልን ነው።
አልሐምዱሊላህ በጣም ስንናፍቀው የነበረው
በጣም የምንናፍቀው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ወር። አንዳንዱ እንዳው 12ኛዋ እኮ ኺላፍ አለባት ምናምን። አዎ አለባት። አንዳንዶቹ ረቢዕ አልአወል 9 ተወለዱ ያሉም አሉ። ላኪን አሽሀሩ 12 ስለሆነ አላ ኩሊ ሓል 12 እና 9 መሆኑ የሚያጋጭ ነገር አይደለም። ላኪን ረቢዕ ላይ የተወለዱበት ወር ነው። በተወለዱበት ወር መደሰታችን አላህ ሁሉንም ያስደሳው፣ እንዳው እኛም እንደሰትበታለን።
የሀገራችን ዑለማዎች ደግሞ ለየት ያለ ዝግጅት ነው ያላቸው። ሱብሃንአላህ ይህ ሁሉ ለነብዩ ዓለይሂ ሰላቱ ወሰላም ተዕዚም ነው፣ ሌላ ነገር የለውም። የእሳቸው መሐባ ውስጣቸው ላይ ሰርሶ ስለገባ ነው። ያቺ የተወለዱባትን ቀን ሲያስቡ የሚመጣላቸው ነገር አለ። የነብዩ ዓለይሂ ሰላቱ ወሰላም መሐባና ያንን ነገር ለማውሳት ነው፣ ሌላ ነገር አይደለም። ኢንሻአላሁ ተዓላ የዊላዳው ሌይልም ሆን ብለን ነው የዊላዳው ለይል ያልነው። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱባት ለይል ያኒ ሰኞ ነው የተወለዱትና በዛው እኛም በረካቸውን ብናገኝ ብለን ነው ስያሜውን የሰጠነው። ኢንሻአላሁ ተዓላ ስለ ሂጅራ ደግሞ በቀጣይ ሳምንት ብናደርገው በሰፊው ኢንሻአላህ ከመካ ወደ መዲና
ያደረጉት እንዳው ረቢዑም እየናፈቀን ነውና እንዳው የረቢዑ ፕሮግራም እንዴት ነው?
ኢንሻአላህ ከዛ አስከትለን ደግሞ ኢንሻአላህ ተዓላ የምናደርገው ይሆናል።
ሱብሃንአላህ።
ያው ከዛም አሹራ ደግሞ አለልን፣ ስለ አሹራ እናወራለን። ከዛ ደግሞ
እንዳው ሙሐረም፣ ሰፈር፣ እንዳው ራቀን ትንሽ።
ረቢዕ ሱብሃንአላህ። አላህ በሰላም ያደርሰን።
አሚን አሚን አሚን።
ኢንሻአላህ ኩሉ አቲን ቀሪብ ይላሉ ዑለማዎቻችን አይደለም? ኢንሻአላሁ ተዓላ አላህ በሰላም ካደረሰን በሰፊው የምናየው ይሆናል። አላሁ ተዓላ እንግዲህ በሰማነው ተጠቃሚዎች ያደርገን። ሳምንት ከመካ ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ጉዞ የምናይ ይሆናል። ሂጅራ አቆጣጠር ሲጀመር እንዴት ነው የተጀመረ? የራሱ ታሪክ አለውና እሱንም አብረን ይዘንላቸው እንመጣለን። ባረከላሁ ፊኩም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ጀዛኩሙላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።